ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ዲያን ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። መጀመሪያም የኦሮሞ ነጻነት ሰራዊት ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ ልዩ ስሙ አርበ ገበያ በተባለው ስፍራ ባለፈው ሳምንት አርብ እኩለ ቀን ከ60 በላይ ንጹሐን ሰዎች አፍነው መውሰዳቸውን ተገለጸ። ታጣቂዎቹ አፍነው የወሰዷቸው ሰዎች ከያያ ጉለሌ ወረዳ ዋና ከተማ ፊታል ወጣ ብላ በሚገኘው አርበ ገበያ ሲገበያዩ የነበሩ መሆናቸውን የጠቀሱት ምንጮቹ አብዛኞቹ በንግድ ስራ ላይ የተሰማሩ መሆናቸውን ተነግሯል። አጎራባች ወደ ሆኑ ዋጫሌና ደብረ ሊባኖስ ወረዳዎች በተሽከርካሪ ሲጓዙ የነበሩ በርካታ ሰዎችም የእገታው ሰለባ ሆነዋል ተብሏል። ታጋቾችን ለማስለቀቅ በታጣቂዎችና በመንግስት ጸጥታ ኃይሎች መካከል በተደረገ የተኩስ ልውውጥ የሶስት የጸጥታ ኃይል አባላት ሕይወት ማለፉንም ተነግሯል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የሸገር ከተማ ምስረታ እውን መሆን የኦሮሞን ሕዝብ ከአዲስ አበባና ከዙሪያው የማፈናቀል ሴራም ዘግቶታል በማለት ሰሞኑ በተካሄደው የክልሉ ምክር ቤት ጉባኤ ላይ ተናግሯል። የሸገር ከተማ ምስረታ የለውጡ መንግስት ትልቅ ስኬት መሆኑን የጠቀሱት ሽመልስ ከእንግዲህ የኦሮሞ ሕዝብ ከሀገር ባለቤትነቱ የሚነጥቀው አንዳች ኃይል የለም ብሏል። ሽመልስ አያይዘውም ከኛ የወጡ ባንዳዎችና ጠላቶች በአብይ ላይ የማጥላትና የስም ማጥፋት ዘመቻ ከፍተዋል በማለት ኮንኗል። በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳ ኮመር ቀበሌ በተከሰተ የመሬት ናዳ የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸውን ማለፉ ተገለጸ። የክልሉ ፖሊስ የሕዝብ ግንኙነት ዳይሬክተር የሆኑት ምክትል ኮማንደር አሸናፊ ኃይሌ እንደገለጹት በቀበሌው የጣለው ከባድ ዝናብ ያስከተለው ናዳ በሰው ሕይወትና ንብረት ላይ ጉዳት አድርሷል ብሏል። አያይዞም በአደጋው የአንድ ቤተሰብ አባላት የሆኑት አባትና እናት ከሶስት ልጆቻቸው ጋር ሕይወታቸው ማለፉን ተናግረዋል። በተጨማሪም አደጋው በንብረት ላይ ጉዳት ማድረሱን ጠቅሰው ከ200 በላይ አካባቢው ነዋሪዎች መፈናቀላቸውን አክለዋል። የክልሉ ርዕሰ መስተዳድር ጥላሁን ከበደ በበኩላቸው በደረሰው አደጋ የተሰማቸውን ሐዘን ገልጾ ለሟች ቤተሰቦችና ወዳጅ ዘመዶች መጽናናትን ተመኝቷል። ኦነግና ኦፌኮን ጨምሮ ሌሎች የፖለቲካ ፓርቲዎች በአገራዊ ምክክር እንዲሳተፉ ጥሪ ቀረበላቸው። በፍርድ ጥላ ስር ያሉ ፖለቲከኞች ለማሳተፍ ደግሞ የፍትህ ሚኒስቴር ፍቃድ ያስፈልጋል የተባለ ሲሆን በትግራይ ክልል የምክክር ሂደቱን ለማከናወን ተጨባጭ ሁኔታዎች አለመኖሩ ተገልጿል። ለአገራዊ ምክክር አጀንዳ በማሰባሰብ ሂደት ያልተሳተፉ ኦነግና ኦፌኮን ጨምሮ ሌሎች ፓርቲዎች በምክክር መድረኩ እንዲሳተፉ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቀረበ። ኮሚሽኑ ጥሪ ያቀረበው ወቅታዊ የስራ እንቅስቃሴዎችን በተመለከተ አርብ ሐምሌ 11 ቀን 2017 ዓ.ም ለመገናኛ ብዙኃን መግለጫ ሲሰጥ ነው። መግለጫውን የሰጡት የኮሚሽኑ የህዝብ ግንኙነት ኃላፊና ቃል አቀባይ አቶ ጥበቡ ታደሰ ኮሚሽኑ እየሰራባቸው ካሉ ተግባራት መካከል የፖለቲካ ፓርቲዎች ተካታችነትና ተሳታፊነት አንዱ መሆኑን ጠቅሷል። በሀገሪቱ ከሚገኙ 63 የፖለቲካ ፓርቲዎች ውስጥ ከ80% በላይ የሚሆኑት በምክክር ሂደቱም ተሳትፎ ያደረጉ መሆናቸውንም በመግለጽ እስካሁን ያልተሳተፉ የፖለቲካ ፓርቲዎች እንዲሳተፉ ጥሪ ቀርቦላቸዋል ብለዋል። ሰባተኛው ሀገር አቀፍ ምርጫ ትግራይን ጨምሮ በመላ ሀገሪቱ ይካሄዳል ተባለ። ቀጣዩን ሰባተኛ ዙር ሀገር አቀፍ ምርጫ ትግራይ ክልልን ጨምሮ በሁሉም የሀገሪቱ አካባቢዎች ለማካሄድ ዝግጅቶች እየተከናወኑ መሆናቸውን ምርጫ ቦርድ አስታወቀ። የቦርዱ ሰብሳቢ የሆኑት ሜላትወርቅ ኃይሉ ባሳለፍነው ሳምንት ሐሙስ ሐምሌ 10 ቀን 2017 ዓ.ም ተሻሽሎ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ዙሪያ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል። ከነባሩ አዋጁ ውስጥ 26ቱ ድንጋጌዎች ላይ ማሻሻያ መደረጉን ያስታወቁት ሰብሳቢዋም አያይዞም በሰባተኛው ሀገር አቀፍ ምርጫ የቴክኖሎጂ አጠቃቀምን ተግባራዊ ለማድረግ እና የወጣቶች እንዲሁም የሴቶች ተሳትፎውን በሚያረጋግጥ መልኩ መሻሻሉን ጠቁሟል። ችግሮች ሲፈጠሩም የፓርቲዎች የምርጫ ቦርድና የገዢ ፓርቲ አባላት የሚገኙበት የሶስትዮሽ ኮሚቴ ተቋቁሞ በውይይት እንዲፈታ በመደረግ ላይ መሆኑም አክለዋል። ክቡራትና ክቡራን ዲያን ግሎባል ሚዲያ ተከታታዮች የሰዓቱን ዜና እነዚህ ይመስሉ ነበር። ሰላም።